በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ አምላክ ቸሩ ፈጣሪ የዓለም ንጉሥ ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን መመኪያችን፣ አለኝታችን፣ አስታራቂያችን፣ አገናኛችን ከፈጣሪዋ የምታገናኘን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን፣ የቅዱሳን የነቢያት፣ የቅዱሳን የሐዋርያት፣ የቅዱሳን የሰማዕታት፣ የቅዱሳን የጻድቃን በጫካውና በበረሃው በዋሻው ያሉ ስማቸው ለዘላለም የተመሰገነ ይሁን። እንኳን ለታላቁ ሰማዕት ለቅዱስ ጊዮርጊስ ወርኃዊ ክብረ በዓሉ እንኳን አደረሳችሁ። የከበረ እኛን ያከበረ እስከ ሞት ድረስ የታመነ ቅዱስ ጊዮርጊስ ስሙ ለዘላለም የተመሰገነ ይሁን። አዎ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟሎች ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትንም ጨምሮ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? አሚን። አምላካችን ሁልጊዜ ለእኛ ጠባቂ መላእክቶችን የሚያስቀምጥ ከእግዚአብሔር ከእሱ ጋር እንድንገናኝ የሚያደርገንን ቅዱሳኖችን የሰጠን አባት ቸሩ ፈጣሪያችን መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። እንግዲህ ገድሉን ለመስማት ለማሰማትም ይሄ መታደል ነው። ለመስማትም ለማሰማትም፣ አዎ ለማዳመጥም። ሰይጣን እንዳታዳምጥ ያረግሃል፣ እንዳታዳምጭ ያረግሻል፣ ያስጨንቅሻል፣ ያስጨንቅሃል። ገድላቱን ድርሳናቱን ገድል መጋደል ማለት ነው። የተጋደሉት ቅዱሳን ሰማዕታት እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቅዱስ እስጢፋኖስ፣ እነ ቅድስት አርሴማ፣ እነ ቅዱስ የተጋደሉት አባቶቻችን ብዙ ናቸው እና ሰማዕታት የዚችን ዓለም በእውነት ናቁ፣ ደማቸውንም አፈሰሱ። ስለምን? ስለ መንግሥተ ሰማያትን መራራ ሞትን ታገሱ። ሁሉንም አማን መነኑ ሰማዕት ሰማዕታት ይችን ዓለም ናቁ። አዎ ናቁ፣ ይች ዓለም አታስፈልገንም አሉ። እነ ቅዱስ ጊዮርጊስ ስልጣን አልፈለጉ፣ ክብር አልፈለጉ፣ አዎ ወርቅ አልፈለጉ፣ ምንም አልፈለጉ። የእግዚአብሔርን መንግስት ለመውረስ ዓለምን ናቁ። ትቢያ ናት አሉ ሰማዕታት፣ ዓለምን ናቁ። መታደል መመረጥ ነው። እኛ በአባቶቻችን በቅዱሳን ሰማዕታት፣ በቅዱሳን ነቢያት፣ በቅዱሳን ሐዋርያት ከእግዚአብሔር ጋር እንገናኛለን ማለት ነው። ነገር ግን እንዳትሰመና እንዳትሰሚ የእግዚአብሔርን ያደረገላቸውን በትንሹ፣ አዎ በትንሹ ትምህርት ይሆን ዘንድ እኛ ገድሉን አዎ እንሰማለን ማለት ነው። ይህንንም ለመስማት መታደል መመረጥ ነው። ካልታደለ አንድ ሰው መስማትም አይችልም። አዎ ሊንቅ ይችላል። የሚንቅ የተናቀ ነው። የሚያንቋሽሽ የተቋሸሸ ነው። እግዚአብሔር ያከበራቸው ቅዱሳኖች ሰማዕታቶችን ቅዱሳን አባቶቻችን ያከበረው እግዚአብሔር ነው። የመረጠው እግዚአብሔር ነው። የወደደው እግዚአብሔር ነው። ጸጋ የሰጠ እግዚአብሔር ነው። መክሊት የሰጠ እግዚአብሔር ነው። እንዲጋደሉ ያደረገ እግዚአብሔር ነው። እንዲበረቱ ያደረገ እግዚአብሔር ነው። እንዲጠነክሩ ያደረገ እግዚአብሔር ነው። ለምን? መንፈስ ቅዱስን ሰጠ። መንፈስ ቅዱስን በእነሱ ላይ አሳደረ። መላእክቶችን ላከ። መላእክቶች እያበረቱ፣ መላእክቶች እያጠነከሯቸው፣ ከፊት እየገቡ ጠላትን እያሳፈሩ፣ ጠላትን እንደ ጉም እንደ ጭስ ብን እያደረጉ የነበሩ አባቶቻችን ቅዱስ ጊዮርጊስ በ20 ዘመኑ ፈጣሪውን ያሰበ ለፈጣሪው የተገዛ ዛሬ በ20 ዘመኑ ሳይሆን 40 ዓመት 60 ዓመት ከሞላ በኋላ ስራው ሌላ ሆነ፣ ከእግዚአብሔር ወጣ። አዎ ይቺ ዓለም አሳሳተችው። ከዓለም ውስጥ ሆነ የእግዚአብሔር ሕግና ትእዛዝ ጠብቀህ እንዳትኖር አደረገ አደረገሽ። ለምን? ሰይጣን ዛሬ አባቶቻችን ቅዱሳን ሰማዕታት ቅዱስ ጊዮርጊስ ይችን ዓለም ናቀ ናቃት።
ትቢያ ሆነ፣ ትቢያ ናት አለ። አታስፈልገኝም አለ። ክብር አልፈለገ፣ ወርቅ አልፈለገ፣ ወንበር አልፈለገ፣ ነዋይ አልፈለገ፣ ምንም አላታልለውም። ናቃት። ሰማዕታት የዚችን ዓለም ናቁ። ምንም አታስፈልግም አለ። ኢምንት ናት አለ። ለምን? ነፍሱን ስጋው የተፈለገውን ያመቸውን ቢበላ ቢጠጣ ነፍሱ ከተጎዳች ምን ይጠቅመዋል? ምን ይረባዋል? አለ። ወንጌሉ የተቀመጠው ለእኛ ነውና ገድላቱን እንሰማለን። ለመስማትም መታደል መመረጥ ስለሆነ እኔም እሰማለሁ እናንተም ትሰማላችሁ ማለት ነው። እንግዲህ ይሄ እግዚአብሔር ፍቃዱ ከሆነ፣ ፍቃድ ከሆነ ትሰማለህ፣ ፍቃድ ከሆነ ትሰሚያለሽ። ካልሆነ ግን አትሰማም፣ አትሰሚም። እንድንሰማ ማስተዋሉን ለሁላችንም ያድለን። አዎ፣ አክብር፣ ዝቅ በል፣ ዝቅ በይ። ራስህን እኔ አዋቂ ነኝ አትበል። የአዋቂዎች አዋቂ የሆነ ከበላይ ዋናው ባለቤቱን እየው። ቅዱሳኖችን እንዴት ነው እሱን መስለው ኖረዋል፣ ተጉዘዋል። እና ባጭሩ የተጻፈው ለእኛ ትምህርት ይሆን ዘንድ ገድሉን ሁላችንም እንሰማለን። የቅዱስ ጊዮርጊስ በረከትና ረድኤት አይለየን። ሀገራችን ኢትዮጵያን በቃል ኪዳኑ ይጠብቅልን። ገናናው ሰማዕት በነጭ ፈረሱ ኢትዮጵያን ሶስት ጊዜ የሚዞር አሁንም ለሀገራችን ሰላም፣ ፍቅር፣ አንድነትን ያውርድ። ፍቅር፣ አንድነትን፣ መረጋጋትን፣ ለታሰሩት መፈታትን፣ ለሞቱት ደግሞ በእግዚአብሔር ቀኝ መቀመጡን መድኃኔዓለም ምሕረት ቸርነት ይላክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሚመሰገኑ የቅዱስ የታላቁ ሰማዕት በሰማይና በምድር መካከል ያለው የክብር ኮከብ ሩዋድ በሚባል ሚያዝያ 23 ቀን ተጋድሎን የፈጸመ ድል አድራጊ የኢየሱስ ክርስቶስ ምስክርነት የኃያሉ የቅዱስ ጊዮርጊስ ገድሉን ምስክርነቱን ይህ ነው። የእግዚአብሔር ቸርነቱ ይደረግልን ይዋልብን፣ አሜን። ቅድመ ዓለም የነበረ ሁሉን አሳልፎ የሚኖር ከሚሰወር ህልፈት ውላጤ የሌለበት ቀዳማዊ እግዚአብሔር በዚችም ቀን ፊት በቅዱስ ጊዮርጊስ በዓሉን ቀንን ይሰብስበን። ቅዱስ ጊዮርጊስ በብርሃን አክሊል ያሸበረቀ ነው። ጌታውን ፈጣሪውን እግዚአብሔርን ለማገልገል ሕይወቱን አሳልፎ የሰጠ ነው። እርሱም ምልጃው የሚያዘወትር አማላጅነቱ በእግዚአብሔር ዘንድ የተወደደ ነውና የዚችን ዓለም ሹመት የሚያልፈውን ክብሩን የሚጠፋውን ሽልማቱን አልወደደም። ሕፃንነትንም አላሸነፈውም። ነገር ግን በማስተዋል ጸና። የመንፈስ ቅዱስ እውቀትን በልቦናው ሞላ። ለሰማዕትነት የተሰጠውን ተስፋ ሥላሴ ለሰማዕት ያቀዳጀውን አክሊል የተዘጋጀላቸውን ልዩ ልዩ ክብርን አወቀ። ዝም ብሎ ክብር አይገኝምና። ይሄንን በተረዳ ጊዜ የአምላክ ፍቅር በልቦናው ነደደች። ፍቅር፣ ክርስቶስ ፍቅር ስለሆነ መንግሥተ ሰማያትን ናፈቃች። ከሰው ሁሉ የሚበልጠውን ስም ወደደ፣ የክብር መንግሥትንም ወረሰ። ወንድሞቼ፣ ዛሬ በዚች የሰርክ በዓል ኑ ደስ ይበለን፣ ለእግዚአብሔርም ምስጋና እናቅርብ። ነቢዩ እንደ ነቢዩ እንደ ዳዊት አንተ የመረጥኩህ በረድኤት የተቀበልኩህ ብፁዕ ነህ ከብፁዕ እንዳለ፣ ደግሞም አንተ የሠራኸውን የቀጣኸውን ሕግህንም ያስተማርከውንም ብፁዕ ነህ እንዳለ ነቢዩ ዳዊትም ትንቢትን በዚህ ቅዱስ ላይ በእውነት ተፈጸመ። የከበረ ስሙንም እንዲያስተምረን ይህ ኃያል ቅዱስ ጊዮርጊስ ለወደደው እና ለመረጠው ለእግዚአብሔር ክብር ምስጋና ይግባው፣ አሜን። የወደደው የመረጠው ያከበረው እግዚአብሔር ስለሆነ ወደደው፣ አከበረው፣ መረጠው፣ አዘጋጀው ለእሱ ይሆን ዘንድ ማለት ነው።
በዚያን ወራት በሀገር ሁሉ ላይ ስልጣን ያለው ስሙ ዲዱያኖስ የተባለ የፋርስ ንጉሥ ነበረ። እጅግም ብርቱ ሆነ። በአራቱ ነገስታትም ላይ ስልጣን ነበረው። የምድር ነገስታት ሁሉ ለእርሱ ተገዝተው ነበር፣ ከስልጣኑ በታች ነበሩ። ግን ፈጣሪውን የካደ ነበር። ምን ያደርጋል? ነገስታት ቢሆን ፈጣሪው ከካደ፣ ከፈጣሪው ውጪ ከወጣ ምን ያደርጋል ንግስና? የፈጠረውን አምላክ የማያውቅ ንጉሥ ከሆነ ምን ያደርጋል ንግስና? ነገ ወደ አፈርነት ለሚገባ ምን ያደርጋል? እግዚአብሔርን ፈጣሪውን የካደ ነበረ። እንደ ናቡከደነጾር ልቡ የነደደ ነበረ። በዘመኑ የመሳፍንት የክህደት ነፋስ ይነፍስ ነበረ። ዛሬ በሁላችን ላይ የክህደት ነፋስ የተነሳበት ዘመን፣ የክህደት የጥርጥር ከእግዚአብሔር የሚለይበት ብዙሃኑ ስደትን አበረታ። ክርስቲያኖችንና አብያተ ክርስቲያንን ይቃወም ጀመር። አያችሁ፣ ይህ የካደው ንጉሥ ነኝ ባዩ ክርስቲያኖችን ያሳድድ ነበረ። አብያተ ክርስቲያናትንም ይቃወም ነበረ። አብያተ ክርስቲያን ጠፍቶ ጣዖት እንዲነግስ ነው ፍላጎታቸው። ከሃዲያን የሆኑ ጨካኞች የሆኑ እግዚአብሔርን የማይፈሩ ለእግዚአብሔር ክብር የማይሰጡ ፈጣሪያቸውን የማያከብሩ ለእግዚአብሔር የማይገዙ አብያተ ክርስቲያናትን ይቃወማሉ። ከሃዲያን ሁልጊዜ እንደተቃወመ ነው። አብያተ ክርስቲያናት እንደተቃወመ፣ ክርስቲያኖችን እንዳሳደዱ እንደገደሉ፣ ለምን ክርስቲያን ሆናችሁ ተብሎ ይሳደዱ ነበር፣ ይገደሉ ነበረ። ዛሬም ክርስቲያን እየተባረረ እየተገደለ ያለው ክርስቲያን፣ እየታረደ ያለው ክርስቲያን፣ እየተቃጠለ ያለው ቤተ ክርስቲያን መሰብሰቢያ ቤተ ክርስቲያን ይቃወም ነበር ይላል። ያ ንጉሱ ከሃዲው ጣዖት ነው የሚያመልከው። ክህደቱ በጣዖት የተሞላ በአጋንንት የተሞላ በትዕቢት የተወጠረ ዳቢሎስ ያደረበት የዳቢሎስ ማደሪያ የዳቢሎስ ባሪያ የሆነ ንጉስ ቤተ ክርስቲያን ይቃወም ጀመረ። እንዲህ ብሎ ለዓለም ሁሉ መልእክት ጻፈ። እኔ ዱዲያኖስ ነኝ። እንግዲህ አያችሁ፣ እኔ ዱዲያኖስ ነኝ። ዱዲያኖስ ንጉስ ከስልጣኑ በታች ላሉት ነገስታት ይጽፋል። ሰላም ለእናንተ ይሁን የክርስቲያን ወገኖች። ነገ ከነሱ የተነሳ ሀገሪቱ በመላ እስከምትታወቅ ድረስ ማርያም የምትባል ሴት በወለደችው አዎ ስሙ ኢየሱስ በሚባል በአንድ ሰው ምክንያት ሊያደርጉት ያሰቡትን ሁከት ሰምቻለሁ። አይሁድ የሰቀሉት ክርስቶስ ብቻ ነው እንጂ አጵሎን፣ ጵሌድያንን፣ አርድሜዎስን፣ ዲያስን፣ ራቅልየስን፣ ዚዮስን፣ ኤዝባልን፣ አርናኮን፣ ስቅማንድሪዮስንም የቀሩትንም አማልክት አያመልኳቸውም። እንግዲህ እነዚህ አማልክቶች ናቸው። ዛሬ ዘረኝነቱ ጣዖት የሆነበት ትውልድ ስላለ፣ አዎ ክፋቱ ጣዖት የሆነበት ዘመን ላይ ነው ያለነው። ትውልዱ ክፋቱ ጣዖት ሆነ፣ ምቀኝነቱ ጣዖት፣ ዘረኝነቱ ጣዖት፣ መገዳደሉ ጣዖት። አዎ ጣዖትን የሌላ ሌላ አጋንንትን አስወግዱ ነው እንጂ እርስ በርሳችሁ ተገዳደሉ አይደለም የሚለው። ነገር ግን ዱዲያኖስ እነዚህን ያ ክርስቶስ አንድ ብቻ ነው የተሰቀለው፣ እየተሰቀለ አይሁድ የሰቀሉት ክርስቶስ ብቻ ነው። አይ ክርስቶስን ብቻ ነው የሰቀሉት፣ ሌላውን አልሰቀሉም። ሌላው እንዴት ይሰቀላል? አይተነፍስ፣ አያይ፣ አይራመድ፣ ምንም ማዳን አይችል፣ መናገር አይችል፣ ምንም ማድረግ አይችልም። እንዴት ይችላል? ከእንጨት ከድንጋይ የተቀረጸ ምስል እንዴት? አጵሎን ታዲያ ፈጣሪ አይደለ? ሰማይን አልፈጠረ፣ ምድርን አልፈጠረ። ዛሬ እኔ ፈጥሬያችኋለሁ ብሎ መላእክቶችን ያወከ ዲያብሎስን ትውልድ ተከትለህ እየገባህ ጨለማ ውስጥ ገብተህ ተሰግስገህ ያለው ትውልድ ወጣን ወጣያን የት አለ አሁን? በአሁኑ ሰዓት ወጥቷል እኮ በ20 ዘመኑ፣ በ30 ዘመኑ፣ በ40 ዓመቱ የት ነው? ጨለማ ውስጥ ገብቷል። ዳቢሎስ ውስጥ፣ አጵሎን ውስጥ። ለአጵሎስ እየሰገደ እኮ ነው ያለው ዛሬ። ለአጵሎስ ነቢይ ነኝ ላለው፣ ሐዋርያ ነኝ ላለው። ነገር ግን ሰማዕቱ ቅዱስ ጊዮርጊስ ይህንን ትቶ ነገስታትን፣ 70 ነገስታትን ድል የነሳቸው እኮ በሃይማኖት ስለጸና ነው። የእግዚአብሔር ፍቅር በልቡ ስለነደደች ነው። ዛሬ ፍቅር ካለኝ ካልክ የእግዚአብሔርን ሕግና ትእዛዝ ጠብቅ። ከዚህ ውጭ ሌላ የለም። አሁንም መኳንንት መሳፍንቱን፣ የከተማ ሹማምንትን፣ ወታደሮች፣ ሊቃውንትን ሊጠይቃቸው የወደደውን ምን እንደሆነ ታውቁ ዘንድ ሁላችሁም ከነሰራዊቶቻችሁ ወደ እኔ ኑ፣ በስራችሁም መንግስታችሁ ሳያጠፋት አንድ ልብ ሆነን የምናደርገው እንምከር። ስለዚህም ነገር ጻፍለት አንድ ጻፍኩላችሁ፣ ለመንግስቶቻችሁም ሰላምና ጸጥታ ይሁን ብሎ ለየሀገሩ ለየመንደሩ የክደት ደብዳቤ ጻፈ። ዛሬ በየቤትህ በየመዝጊያህ እየገቡ የሚያንኳኩ ነቢይ ነን ያሉት፣ አይ ነቢይ ነን፣ አይ ነቢይ ነን፣ ነቢይ ነን ያሉት ድንግል ማርያም ሲሳደቡ፣ ነቢይ ነን ያሉት ቅዱሳኖችን ሲሳደቡ፣ ቅዱሳኖች እኮ እመቤታችንን ይዘው ነው የተጓዙት። ነቢያት ነን ያሉት፣ ነቢያት ነን ከየት ገብታችሁት ከየት ነው የተሰያየ? እንዲሁ የት ነው የምትሰያየሙት? እንዲያው የት ነው ይሄን ክብር እንዲያው የምትወራረሱት? ከየት ነው? ከዳቢሎስ ነው ይሄን ሁሉ ክብር የምትቀበሉት ወይ ከየት ነው? ከአምላክ አይደለም። የኛ አባቶች የተባረኩ ከእግዚአብሔር በታች ያሉ ካህናትን፣ ዲያቆናትን፣ ክህነትን ይሰጣሉ፣ ምንኩስናን ይሰጣሉ። ከዚህ በተረፈ ሌላ ምን አለ? ከየትኛው ወገን ናቸው? ከአጵሎን ወገን ስለሆንክ ነብይ ነኝ ትላለህ። ትወጣና ነብይ ነን ኮርስ ትወስድና ከዚያ በኋላ በኮርስ አጋንንት ማውጣት የት ነው የተለመደው? መርካቶ ነው የተለመደው? ወገኔ ንቃ፣ ትውልድ አልነቃህም፣ ግን አልነቃህም። እየተጫወተብህ አጵሎን እየተጫወተብህ ነው ትውልድ። አጵሎን ነብይ ነኝ ያለው አጵሎን ነው። ለዚያ ነው እኮ የምትሰግደው፣ ለዚያ ነው እኮ የምትንበረከከው። ትውልድ አልነቃህም፣ አልበረታህም፣ አልጠነከርክም። ቅዱስ ጊዮርጊስ ግን ለዚህ አልሰግድም አለ። ክርስቲያኖች ለዚህ አልሰግድም አሉ። ክርስቲያን ለአጵሎን መስገድ የለብህም፣ ለጣዖት መስገድ የለብህም። ጣዖት የሰው እጅ ስራ ነው። ጣዖት አይናገር፣ ጣዖት አይተነፍስ፣ አይሰማ፣ አያድን፣ ምንም ማድረግ አይችልም። የሚችለው ሰማይን ምድርን የፈጠረው የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ። ሌላ ማን አለ? አዎ የክደት ደብዳቤ ጻፈ። ዛሬ ወገንህን፣ አዎ ዘመድህን፣ ወንድምህን ለሞት አሳልፎ እየሰጠ የክደት ደብዳቤ እየተጻፈብህ ያለው ትውልድ ንቃ። የክደት በየቤትህ የሚያንኳኳው ነቢይ ነኝ ያለው የክደት ደብዳቤ እየጻፈብህ ነው። እወቅ፣ እወቂ። የክደት ደብዳቤ የእግዚአብሔርን ሕግና ትእዛዝ እንዳትጠብቅ የክደት የጥርጥር ደብዳቤ እንደ ዱዲያኖስ እኔ ዱዲያኖስ ነኝ ማን ይነካኛል እያለ እነዚህ አጵሎቶች ለእነዚህ መስገድ ያለባችሁ ሁሉን ሰበሰበ። አዎ አይ የክደት ደብዳቤ። ያን ጊዜ በ5 ዓመት ፍጻሜ አላውያን 70 ነገስታትን ቁጥር ስፍር ከሌለው ከሰራዊቶቻቸው ብዛት የተነሳ ምድር እስከምትሸበር ድረስ ብዙ ሕዝብ ከነሱ ጋር ነበረ። አያችሁ እንግዲህ እወቅ። ቦታቸውንም ጦማቸውንም ነበረ። በጦምም ጊዜ ለዚያ ክፉ ባለአጋራ ሰገዱለት። ነገስታት ሁሉ እርሱ እሺ እጅ መንሻ አቀረቡለት። አይ አለመታደል፣ አይ አለማወቅ፣ አለመረዳት፣ በእምነት መዛልነት። አቤት ይህንን አይቶ ታበየ፣ ልቡም አነደደው፣ እጅግም ከፍ ከፍ አለ፣ እንደ አንበሳም ይደነፋ ጀመር። 70 ቀን ሙሉ በየዕለቱ ከእሱ ጋር ምሳ አደረገ። ለማንም ፍርድም አያደርግም ነበር። እነዚህ የግብዣ ቀኖች ከተፈጸሙ በኋላ ያሰነፍ ከሃዲ ዱዲያኖስ በአደባባይ ለፍርድ ተገኘ። ነገስታቱም ከእርሱ ጋር ተቀምጠው ነበረ፣ መሳፍንቱም በዙሪያው ቆመው ነበረ። ያን ጊዜም 70 ጣዖታት አቆመ፣ አማልክትም ብሎ ሰየማቸው። አያችሁ፣ ሰየማቸው፣ አማልክት ብሎ ሰየማቸው። አማልክት የሩቅ አምላክ እያመለክህ የቅርቡን አምላክ ትተህ ትውልድ ወደ ጥልቁ ባህር እየገባህ እንደሆነ እወቅ። አዎ ሰየማቸው፣ ሰገደላቸው። ተከታዮቹም እንዲሰግዱላቸው፣ መስዋዕትም እንዲያሰርጉላቸው፣ እርድም እንዲያደርጉላቸው ግድ አላቸው። አድርጉ፣ ትእዛዝ ነው፣ የንጉሥ ትእዛዝ ስለሆነ። አዎ የንጉሥ አፈር የተሸከመ ንጉሥ ለዚያ። ከዚህም በኋላ ክርስቲያን ነኝ ብሎ በአፉ የሚያምን ሰው ሁሉ በዚያ ቅጣት ይቀጣ ዘንድ የሚያስጨንቁ መሳሪያዎች፣ የተሳሉ መቁረጫዎች፣ ልዩ ልዩ የሆኑ የስቃይ መሳሪያዎች አዘጋጅቶ ያ አሳች ከይሲ የስቃዮችን መሳሪያዎች ሁሉ ወደ ፍርድ አደባባይ አቀረበው፣ እንዲያስቀምጡም አዘዘ። በዚያም በስቃይ መሳሪያ መካከል የብረት አለንጋዎች፣ የብር ምጣዶች፣ መንኮራኩሮች፣ አጥንትን ለመስበር የሚችሉ ከብረት የተሰራ የእጅ መቁረጫ፣ ምላስ ለመቁረጥ የሚችል ቢላ፣ አጥንትን ከጅማት የሚለይ መውጊያ፣ አእምሮ የሚነሳ መሳሪያ፣ ችንካሮች፣ መቁረጫ፣ ቀስት፣ ጥርስን የሚያወልቁ ጉጠት፣ አጥንትን የሚቀጠቅጡበት የተሳሉ መጋዞችን፣ አፋቸውን እንደ መጋዝ ጥርስ ያለው የብረት ድርስ፣ ረጃጅሙ የብረት በትሮችም፣ ጥርስ ያለው የብረት ጎመድም መሳሪያዎችን እያንዳንዱ ነበረ። ይህ ስራ የማን ነው? የዲያብሎስ። ይህም ሁሉ ስራ እንዲያመቻች አደረገው ጠላት ሰይጣን ለዱዲያኖስ። ይህም ሁሉ ክርስቲያን ነኝ አለ። በዚህ ነው የሚቀጣው። እንደሰማችሁት በዚህ ነው የሚቀጣው። እኔ ክርስቲያን ነኝ በአፉ እኔ ክርስቲያን ነኝ ብሎ ከመሰከረ በዚህ ይቀጣ ነበር። አዎ እኔ ክርስቲያን ነኝ ሲል ቅዱስ ቂርቆስ አልፈራም። አዎ አናንያ፣ አዛርያ፣ ሚሳኤል አልፈሩም። የተመረጡ የተከበሩ እግዚአብሔር ፍቅሩ የገባቸው በፍቅሩ የነደደ ልባቸው አልፈሩም። 30 መቁረጫ ቢመጣ፣ መዶሻ ቢመጣ፣ መንኮራኩር ቢመጣ እነ ቅዱስ ጊዮርጊስ እንግዲህ እዚህ ጋር ሊመጡ ነው። መሳሐ ከይሲም አማልክቶች የሚሰድብ ልቡ የሚተማመን የማይሰግድላቸው ቢኖር በሕይወታቸው ሳሉ ቆዳቸው እንዲገፏቸው በፊቱ የተሳለ ብዙ የስቃይ መሳሪያዎችን በስጋቸው እንዲያስጨንቋቸው ብዬ አዝዣለሁ። አዘዝ። አያችሁ፣ የልጆቻቸውም ደም አፈሰሰ። ሬሳቸውንም እቆርጣለሁ፣ በማስተያየት አይነትም መሳሪያዎች ጭንቅላታቸውን እበታትነዋለሁ፣ ጭንቀታቸውን በመጋዝ ጭናቸውን በመጋዝ እቆርጣለሁ፣ እንደ መርኮም እበታትናቸዋለሁ፣ ወዲቃቸውንም አፈርሰዋለሁ፣ በመጋዝም ስራቸውን እበጣጥሰዋለሁ፣ ዓይናቸውን አውጥቼ በእጃቸው አስታቅፋቸዋለሁ። ኢየሱስ ክርስቶስ ኢየሱስ ከእጄ ያድናቸው እንደሆነ እስካይ ድረስም ስጋቸው ለሰማይ አዕዋፍ ለምድር አራዊትም እንዲጣል አደርጋለሁ ብሎ በመሐላ ትእዛዝ ሰጠ። ያው ከሃዲያን የክደት ደብዳቤ ጻፈ። መጀመሪያ አዋጅ አወጀ። ሁሉም ተሰበሰቡ። ከዚያ በኋላ ይሄን መናገር ጀመረ። እኔ ክርስቲያን ነኝ ያለ ሁሉ ይሄ ቅጣት ይቀጣል፣ ይሄ መከራ ይደርስበታል። አለቀ። የሁሉ አቤት ዛሬ ታዲያ ክርስቲያን ፍቅር ስላጣህ እኮ ነው። እንደዚህ ያለ እኮ የለም አለ እንዴ? እርስ በርስ እኮ ነው የምትገዳደረው እኮ፣ ከሌላ መጥቶ አይደለም እኮ። እኛ አንድ ብንሆን ኖሮ፣ ፍቅር ቢኖረን ኖሮ፣ የእግዚአብሔር የክርስቶስ ፍቅር ቢኖረን ኖሮ ይህንን እንኳን ሊያርድ እንኳን ቤተክርስቲያን ሊያቃጥል ደጁ አይደርስም ነበር። የእኛ ፍቅር ማጣትና በእምነት መዛል አለመጠንከርና አለመበርታትን ያመለክታል። የክደት ደብዳቤ ሲጽፍ ክርስቲያን የሆንክ ይህን የክደት ደብዳቤ የሚያካሂደውን ጠንቅቀህ ታውቅ ነበረ፣ ትረዳ ነበር። አጠገብ አይደርስም ነበር። አጠገብ ቤተ ክርስቲያን እንኳን ማቃጠል አጠገቡ አይደርስም ነበር። አዎ እኛ ኃይል የለንም። ኃይላችን ክርስቶስ ነው። ኃይል ብርታት የሚሰጠን ክርስቶስ ነው እና የክደት ደብዳቤ ጻፈ። ከጻፈ በኋላ ለዚህ ሁሉ ይህን ሁሉ አስቀመጠ። ይህን ሁሉ ካስቀመጠ በኋላ እኔ ክርስቲያን ነኝ ካለ አንገት ይሰየፋል፣ ዓይኑ ይወጣል፣ ይቆረጣል። ምንም ሴትም ከሆነ ጡቷ ትቆረጣለች፣ እጅ ይቆረጣል። በቃ የክደት ደብዳቤ ስለተጻፈ መስገድ አለበት፣ መሰዋት አለበት፣ መንበርከክ አለበት፣ መስገድ አለበት። ለዚህ ያልሰገደ ያልተንበረከከ ስጋው እየተቆራረጠ ለአዋፍ ለአራዊት ይሰጣል አለ። ትእዛዝ አወጀ። እግዚአብሔር ከበላዩ መሆኑን አላወቅም። የስቃይ መሳሪያም ግን ለሚያየው የሚያስደነግጥ፣ እንግዲህ ልብ ብላችሁ የሚያስፈራ ነበረ። መከራው ሊቀበል የሚወድ ቢኖር ከስቃይ መሳሪያ የተነሳ ወደ ኋላ ይሸሽ ነበረ። አያችሁ፣ እግዚአብሔር የሚወዱን ብዙዎችን ሰዎችን ይህን በሰሙ ጊዜ በቤተ ክርስቲያኑ ላይ ከተነሳ ከዚህ አውሎ ንፋስ ግርማ የተነሳ እንደ ሰም ቀለጡ፣ ፈሩ። አይ እንዲያስፈራ። አዎ ነገስታቱም እርስ በርሳቸው እየተገባበዙ ጣዖታቸውን እያመለኩ 7 ዓመት ቆዩ። የስቃዩ መሳሪያ ከመሳፍንት የተነሳ የክርስቲያን ወገን ነኝ ሊል የደፈረ ማንም የለም። ሁሉም ገባ፣ ፈራ። የሁሉ መሳሪያ አይኑ እያየ ታዲያ እንዴት እኔ ክርስቲያን ነኝ ይበል? የእግዚአብሔር ፍቅር የገባው ብቻ እኔ ክርስቲያን ነኝ ይላል። አዎ። በጽኑ ኃያል ለቅሶ ሆነ። ፍጹም በአፍ የእግዚአብሔር ስም የሚጠራ አልተገኘም። በአፍ ብቻ የሚጠራ ጠፋ፣ በልብ ሆነ። አዎ፣ በአፍ የሚጠራ ጠፋ፣ የሚመሰክር ጠፋ። ማን ይመስክር? ይህ ኮከብ፣ ይህ ብሩህ ኮከብ ተርሜሎስ የተባለ ጊዮርጊስ ስለ ዓለም ስርዓት ለመመስከር ንጉሥ ዱዲያኖስ በፋርስ ሀገር ብዙ ነገስታት በማሰባሰብ ሰምቻለሁና አሁንም ብዙ ገንዘብ የክብር እጅ መንሻቸውንም አይ ጊዮርጊስ ይዤ ልሂድና ልስጣቸው፣ የአባቶች ሹመት ልለምናቸው ብሎ ይህንን ምክር በልቦናው አሳደረ። ከዚህ በኋላ ወዲያውኑ ተነሳ። ብዙ ገንዘብም የክብርም ልብሶችን ይዞ ገንዘቡን ሁሉ አገልጋዮቹን ጨምሮ የነገስታትን ጋር ሊገናኝ በመርከብ ሄደ። ቅዱስ ጊዮርጊስ ወደ ንጉሱ ከተማ በደረሰ ጊዜ ነገስታቱ ጌታችን ኢየሱስ ክርስቶስ ሲነቅፍ ሰማ። ጣዖታትን ሲያመልኩ በፍጹም ትጋት ዕጣን ሲያሳርጉላቸው፣ ክርስቲያኖችን ሲያሳድዷቸው አየ። አያቸው፣ ደብዳቤ ተጽፎ ነበር፣ ግን ክርስቶስን ሲሳደብ አየ፣ ተመለከተ፣ ሰማ ቅዱስ ጊዮርጊስ። በዚያን ጊዜም ክርስቲያኖችን ሲያሳድዱም አየ። ቅዱስ ጊዮርጊስ ከዚያ ጊዜ በቀር እንደዚህ ያለ ነገር አላየም ነበርና ብዙ ጊዜ በልቡ ተደነቀ። አላየም ነበርና ይህም በተረዳ ጊዜም በልቡ አሰበ፣ አባቴና እናቴ የተጠቀሙበት ምንድን ነውን? በአላፊው ዓለም ሹመት ጥቅም አላገኙትም፣ የኖሩበትም ተድላ ደስታ ጠፍቶ የለምን? ወደ ፈጣሪያቸውስ ባዶ እጃቸውን ተመልሰው የለምን? ከሰው ማን ማን የበደለ ቢኖር ሥላሴን እነርሱን ቆጥሮ ይቀጠቅጣቸው የለም ብሎ ሰማይን ምድርን በፈጠረ በእግዚአብሔር ዘንድ መንግሥተ ሰማያትን ከፍተኛ ዕድል የሚገኝባትን አሰበ። በረከትና የእግዚአብሔር መንግሥት የሚገባባትን አሰበ። ኃያሉ ቅዱስ ጊዮርጊስ እነዚህ የስቃይ የዚህ ዓለም ክብር ፈጥኖ የሚያልፈውን ተድላ ደስታውን ትቼ መንግሥተ ሰማያት ገንዘብ አደርጋለሁ፣ ለንጉሥም ልሰጠው ያሰብኩትን ገንዘብ ለድሆችና ለጦም አዳሪዎችን እሰጣለሁ። በእኔ ፍጹም ሊሆን የሚወድ ገንዘቡን ሽጦ ለውጦ ለድሆች ሰጥቶ ይምጣ ይከተለኝ ያለውን የጌታዬን የፈጣሪ ክርስቶስን ቃል እፈጽማለሁ። ይሄ ነው ቆራጥነት፣ ይሄ ነው ክርስቲያን። ይሄውልህ ስማ፣ እኔ ክርስቲያን ነኝ በስም አይደለም። ክርስቲያን በስም አይደለም። ፈጣሪህን አምላክን እንደዚያ ሲልህ ይኸው ነው። ቅዱስ ጊዮርጊስ ክርስቲያኖችን ሲያሳድድ ያ ንጉሥ ዱዲያኖስ ቅዱስ ጊዮርጊስ አየ፣ ተመለከተ። የስቃይ መሳሪያዎችን ሲታበይ አየ፣ ተመለከተ፣ አየ። እንዴት አለ፣ እንዴት ያሳድዳል አለ። ልቡ በእግዚአብሔር ፍቅር ተነድፏላ። ዛሬ ትውልድ እኮ በገንዘብ በነዋይ ፍቅሩ ተነድፎ እኮ ነው ከእግዚአብሔር ማዕድ የተለየው።
የነዋይ ፍቅር ይዞት እኮ ነው አጵሎን እያስካደው ያለው። አጵሎን ትውልድ አጵሎን እያስካደህ ነው። አጵሎን ማለት የማይናገር ማዳን የማይችለው ነው እኮ። አጵሎን ማለት ማየት የማይችል፣ መስማት የማይችል፣ መራመድ የማይችል ያ እኮ ነው እየጣለህ ያለው። ገንዘብ አጵሎን ሆኖብሃል። ፍቅር ማጣት አጵሎን ሆኖብሃል። አንድ አለመሆን አጵሎን ሆኖብሃል። ትውልድ ሆይ ንቃ፣ ንቃ። ክርስቲያን እኔ ክርስቲያን ነኝ ማለት በስም አይደለም፣ ክርስቶስ ምሰል። አዎ እፈጽማለሁ አለ። ዳግመኛ ወጥቶ አውርዶ ወገኔ የሰማይና የምድር ፈጣሪ ክርስቶስን የሚያመልኩትን አገር ትቼ ለምን መጣሁን? እግዚአብሔርን ትተው ሰይጣንን ወደሚያመልኩ ወደ እነዚህ አላውያን ለምን መጣሁን? መንግስታቸው ከእነሱ ጋር ፈጥኖ ከምታጠፋቸው ከዚህ እርኩሳን አላውያን መሾምስ ለምን እፈልጋለሁን? አሁንም እግዚአብሔርን ይቀበለኝ ዘንድ የማደርገውን እኔ ያውቃለሁ። እንግዲህም እኔ ኃላፊውን የዚህ ዓለም መንግስት አልሻም፣ ለዘላለም የምትኖረውን ፈጣሪ ኢየሱስ ክርስቶስን የሚያወርሰኝን መንግሥተ ሰማያትን እሻለሁ እንጂ ከእንግዲህ ወዲህ በዚህ ዓለም እስካሁን ድረስ ወደ ሀገሬም ወደ እናቴም አልመለስም። ስለ ክርስቶስ ከሷ ተለይቻለሁ እና ለዚህም ለዘላለም የምትኖረውን ጌታ ኢየሱስ ክርስቶስ የሚሰጠኝ ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስም እሞት ነው ዘንድ እርሱ በቸርነቱ ያጸናኛል አለ። አጽሜም ወደ አገሬ ወስደው ከቀደሙት አባቶች መቃብር እንዲቀብሩኝም እርሱ ያስባል አለ። አያችሁ፣ እሱ ያስባል። ያን ጊዜም መንፈስ ቅዱስ በቅዱስ ጊዮርጊስ ላይ አደረ። በልቡ እነዚያ ነገሮችን አስተዋለ። ከፈጸመ በኋላ አገልጋዮቹ ወዳሉበት መርከብ ተመልሶ በልቡ ያለውን ሁሉ ነገራቸው። እነሱም ጌታችን ሆይ ነገሩ እንዲህ ነው ከሆነ ለምን እንደመጣህ ለምን እንደተመለስክ ማንም ማንም ሳያውቅብህ ስናደርግ ከመርከባችን እንመለስ ብለው ማለዱት። ቅዱስ ጊዮርጊስ ምንጊዜም ይህን በእኔ ዘንድ አይደረግም፣ ከእንግዲህ ወዲህ ወደ አገሬም አልመለስም፣ ተመልሼ የእናቴን ፊትም አላይም። ፍጥረታትን ሁሉ ለፈጠረ ለሰማይና ለምድር ጌታ ንጉስ ለጌታችን ኢየሱስ ክርስቶስም በማደርገው ሐሰት በሌለበት ምስክርነት በዚች ቦታ ሞታለሁ እንጂ አሁንም ከእኔ አርነት የወጣችሁ ደብዳቤ ተቀበሉ። ነገር ግን እናቴና እህቶቼም ተለይቼ መቅረቴን አውቃለሁ። በሐዘንም እንዳይሞቱ እናቴና እኔ በሕይወት ሳለሁ ወደ አገሬ እንዳይመልሱ በእውነት ሁሉን በፈጠረ በእግዚአብሔር ማልልኝ። ከእንግዲህም እያንዳንዱ ነፃ 3 ወቄት ወርቅም 10 10 ልብስም ውሰዱ። ከኔ አገር በቀር ወደ ወደዳችሁት ወደ ተመረጠችው ቦታ ሁሉ ሂዱ። እናንተ በሕይወት ሆናችሁ እኔ መሞቴን የሰማችሁ እንደሆነ ስለ እግዚአብሔር ብላችሁ የወዳጅነትን ስራ ስሩልኝ። ስጋዬን ገንዛችሁ ወደ ሀገሬ ወስዳችሁ ቅበሩኝ አላቸው። ይሄ ነው መታደል እዚህ። የቅዱስ ጊዮርጊስ ሌሎቹም ይሄንን ከእርሱ በሰሙ ጊዜ ረዘም ላለ ጊዜ ጽኑ ለቅሶ አለቀሱ። ያን ጊዜም ባሮቹ ሁሉ ነፃ ወጣቸው። ከእርሱም እያንዳንዱ ተሰነባበቱ፣ ወደ ወደደውም እንዲሄዱ አሰናበታቸው። ግን መልካምን ተጋድሎ እስከፈጸመ ድረስም ወደ ልዳ አልተመለሰም። ሶስት አክሊላትን ግን እርሱ እየተከታተሉ ተከታተሉት። ሶስት አገልጋዮች ግን እርሱን እየተከታተሉ ተጋዳደሉ። ሲያዩም ከቅዱስ ጊዮርጊስ ጋር በፋርስ ኖረ። ከዚህም በኋላ ቅዱስ ጊዮርጊስ ለንጉሱ ሲሰጥ ወደ አመጣው ገንዘብ ሁሉ ተመለሰ። በሙሉ አንስቶ ለድሆችና ለጦም አዳሪዎችን ነሰነሰ። ለነገስታቱም ያመጣውን እጅ መንሻ መጽውቶ ምንም ሳያስቀር እስከለበሰውም ድረስ ለተራቆቱ ሰዎች ሰጠ። ይሄ ነው ክርስቲያን ማለት ይሄ ነው። ይሄ እንድናደርግ አምላከ ቅዱሳን መድኃኔ ዓለም ይፍቀድልን። እግዚአብሔር የሰማነውን በዝነ ልቦናችን አምላካችን ያውልብን ያሳድርብን። በሌላ ቀን ደግሞ እንመጣበታለን። የቅዱስ ጊዮርጊስ ምሕረት ቃል ኪዳኑ አይለየን አይለየን፣ ሁላችንንም ይጠብቀን። የጊዮርጊስ አምላክ ይርዳን። የጊዮርጊስ አምላክ ይጠብቀን። የጊዮርጊስ አምላክ ይታደገን። የሰማነውን በዝነ ልቦናችን አምላካችን ያውልብን ያሳድርብን።
የታመሙትን ይፈውስልን፣ ያዘኑትን ያረጋጋልን፣ የተከዙትን ያበርታልን፣ ያጠንክርልን፣ የተሰደዱትን ይሰብስብልን፣ የሞቱትን ነፍሳቸውን ይማር። ለሁላችንም ፍቅር፣ ሰላም፣ አንድነት፣ መግባባትን መድኃኔዓለም ያድለን። አሜን። እግዚአብሔር ሁላችንን የሚጠብቅ ሀገራችን ኢትዮጵያን ሰላም ያድርግልን። አጭር የሆነው እንግዲህ ረጅም ነው። በዚች በሰማነው በአንዷ 30፣ 60፣ 100 ፍሬ አፍርተን መንግስቱን እንድንወርስ ቅዱሱ አባት ቅዱስ ጌታ ቸሩ ፈጣሪያችን መድኃኔ ዓለም ሁላችንንም ይባርክ፣ ሁላችንንም ይጠብቅ። ጠላት አጋንንትን ከእግራችን በታች ይጣልልን። የቅዱስ ጊዮርጊስ ቃል ኪዳን አይለየን። ጊዮርጊስ ጠንካራ ነው። እኛም እንድንበረታ እንድንጠነክር በእምነት፣ እኔ ክርስቲያን ብቻ ሳይሆን በእምነት እንድንጠነክር ቅዱስ የሆነው አባት ቅዱስ የሆነው ጌታ አባታችን መድኃኔ ዓለም ሁላችንንም ይጠብቀን። አሜን።